የግጥም ጉባኤ ከተሰኘው የግጥም መድብል የተወሰደ። ገጣሚ መንግስቱ ለማ። የግጥሙ ርዕስ ሞኝት ተላሊት። ጅግራ ሊይዝ ሄዶ ፈረንጅ ወደ ዱር፣ ድፍቱን አጥምዶ ካንዱ ቆንጥር ስር ከያዘው ከረጢት ጥሬ ጨበጠና ድፍቱ ስር በርከት አርጎ አፈሰሰና በወጥመዱ ዙሪያ ጥሬ ፈነጣጥቆ ወደ ጢሻው ገባ እንዲያይ ተደብቆ። ከዚያ ስፍራም ደርሳ እነሆ አንድ ጅግራ አየችና ቆማ ወጥመዱን ተኩራ ጉዞዋን ቀጠለች በልቧ እንዲህ ብላ፣ ወጥመድም አልገባ በቆሎም አልበላ። አጥማጅ በበኩሉ ነበር እንዲህ ብሎ እሰይ ገባችልኝ ማረካት በቆሎ። ግን ወጥመዱን ዘላ ስትሄድ ባየ ጊዜ ባለመታደሉ ተከዘ ትካዜ። ሌላ ጅግራ ደግሞም ብትመጣ ሁለተኛ ይህ ጥሬ በቆሎ ይጥማል ምንኛ ብላ እያጣጣመች ውጭ ያለውን በልታ ስትጨርስ ሄደች መንገዷን አቃንታ። ይህን ባየ ጊዜ ያ ባለ ወጥመድ ይቁነጠነጥ ጀመር ይቃጠል ይነድ። እኔ ስለ በቆሎ ስትዝገበገብ እወጥመዴ ገብታ ልትሆነኝ ምግብ ነው ብዬ ነበረ የእሷማ ውለታ መክዳት ብቻ ሆነ እህሌን በልታ በልታ። ብነሳ ነው እንጂ ከቤቴ ላደን በጠማማ ኮከብ በጎደሎ ቀን። ሆኖም በወንጌል ቃል በትንሣኤ ሙታን በመጻኢው ሕይወት ያመነ ክርስቲያን ምንም ቢደርስበት ተስፋ አይቆርጥምና ሶስተኛ ብትመጣ ላስተውል እንደገና። ሶስተኛዋ ጅግራ እንደደረሰች በወጥመዱ ፍሬ ተዘርግፎ አየች። ድፍቱን ሳትገባም ከበራፉ ሆና ታሰላስል ጀመር ወደፊት ለገና የምታገኘውን ደስታና ክብር ገብታ ከወጥመዱ ብትደነቀር። እሷም በሐሳቧ እንደዚህ አለች። ምን ደጎቹ ናቸው እኒህ አጥማጆች ካለንበት ድረስ መጥተው በማባበል እቤታቸው ወስደው ያቀማጥኑናል። አሁን ከድፍቱ ገብቼ ብያዝ አውቃለሁ ይህ ፈረንጅ እንዲፈነጥዝ እሰፈሩ ወስዶ በሰራልኝ ቤት እንደሚያስቀምጠኝ በሽቦ ወንፊት እንደሚመግበኝ በቆሎና ስንዴ እንደ እርጥብ ስልቻ እስኪወጠር ሆዴ። ከሰባው በኋላም እንዲያ ተቀልቤ ይታቀፈኝና ቱር ቱር ሲል ልቤ ሳብ ሳብ አንገቴን ቆልምም አርጎኝ ላባዎቼን ነሽቶ በሙቅ ውሃ አጥቦኝ በሰታቴ ቅቤ እንደሚያዋኘኝ የት ይገኛል አሁን ያለኔ በቀር መዋኘት የቻለ በቅቤ ባህር። በበሰልኩም ጊዜ ወተት በመሰለ በሸክላ ሳህን ላይ እያንከባለለ እየመታተረ ባፉ ካስገባኝ በሆዱ ያለውን የት ሊደብቀኝ? አንድ አካል አንድ አምሳል ከሆንኩት በኋላ ባለሟልነቴ ምን ይጠየቃላ? ይህንን ተናግራ አፍታ እንኳን ሳትቆይ ዘላ ጥልቅ አለች እመት ጅግራ ሆይ። ስትነበንበው ረጅሙን ድርሰት ዘንግታ አንድ ነገር ሞኝት ተላሊት።